ይኸውልህ ደብረ ዘይት የተነሳናኑ ፎቶዎች ከላኩለት ግን ምን እንደሚያደርግ አልነግርህም። ብሩክ ሲናደድ ደግሞ ምን እንደሚያደርግ ታውቀዋለህ። እንደተቀመጥክ ይገድልሃል።
እንዴ ሞገስ፣ ቅድም እንሂድ እያልከኝ አልነበር እንዴ? አሁን ምን ተፈጥሮ ነው? የተደወለ ስልክ የሰላም አይደለም እንዴ?
አይ ደህና ነኝ እኮ ብሩክ።
ፈረንጅ ሊያክምሽ ነው። ታደለሽ በእናትሽ።
ፈረንጅ ናቸው እንዴ?
አዎ፣ ግን እንጃ ፈረንጅ ናቸው እንዴ?
እኔ ምን አውቃለሁ?
እቃ እንዳይሰርቁሽ ተጠንቀቂ እሺ።
እኔ እኮ ምንም ይዤ አልሄድም። ደብተሬም እስራሴም እዚህ ነው የሚቀመጠው።
ሰላም ሰላም፣ ጤና ይስጥልኝ። በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍርፍ ይበልልኝ። እንደምን ቆያችሁ? እነሆ ዛሬ በክፍል 39 ተመልሰን ተከስተናል። ዛሬ እንግዲህ ዳበስ ዳበስ እናደርገዋለን። እንግዲህ ሰሞነኛ የዳራን ትዕይንቶች ማለት ነው። ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe በማድረግ አብራችሁ ትቆዩ ዘንድ የአክብሮት ግብዣችን ነው። ታዲያ አብራችሁ ስትቆዩ ይህን ቻናል like፣ share፣ subscribe ማድረግ እንዳትረሱ ማለት ነው። እንግዲህ ነገሮቹን ዛሬም ወሰብሰብ እንዳሉ ቀጥለዋል ማለት ነው። ማህሌት በብሩክ እጅ ካልጠፋሁ የምትል ትመስላለች። ብሩክን በጣም እየተፈታተነችው ነው። እንግዲህ ብሩክ ወደ ቤት በሚገባበት ሰዓት እንግዲህ እስኪ በቃው ድረስ በጥፊ አቅልጠዋለች ማለት ነው። እንግዲህ እሱም እሷ ላይ አጸፋ ለመውሰድ ስሜቱ በጣም ገፋፍቶት ነበር። ግን ደግሞ ቅድስት ልጅህን አስብ ስትለው በቃ ሁሉም ነገር ከልጄ አይበልጥም በሚል መልሶ እጁን ሰብስበዋል ማለት ነው። አሁን ማህሌት የምትፈልገው በቃ በብሩክ እጅ መጥፋት ነው በዋና አላማዋ፣ ሌላ ምንም አላማ የላትም። እኔ ማህሌት በፍጹም ጭንቅላት የሚባል ነገር የላትም። ዶሮ ጭንቅላት ነች፣ ምንም ማሰብ ማትችል ማለት ነው። የዕለቱ ብቻ የሚታያት ነገን አርቃ የማታስብ ሰው ነች። እንግዲህ ሞገስ ቤቱንን ገዝቶታል። ሞገስ ቤቱንን ቢገዛውም ነገር ግን ከዚህ ቀደም በብሩክ ላይ ደብረ ዘይት እየሄዱ ብዙ ነገሮችን ያደርጉ ስለነበረ ያን ፋይል አሁንም ሌላ ቦታ አስቀምጣ ቆይታለች። አሁን ሞገስ ቤቱንን already ገዝቶታል። ብሩን ሰጥቶት ልጁን አሳክሞ ከተመለሰ በኋላ ነገሮችን እንደሚጨርሱ ተነጋግረዋል። ይህንንም እንግዲህ ኤፍራታ ታውቅ ስለነበረ ኤፍራታ ይሄንን ለማህሌት ነግራታለች። ማህሌት በጣም ነው የተናደደችው። በስሜት ነው፣ ምንም አስባበት ምናምን ነገር አይደለም። አሁን ምክንያቱም እኒህን ፎቶዎች ለብሩክ ላከች ማለት እሷንን ከትዳሯ ውጭም እንደሚያደርጓት እያወቀች ስሜታዊ ስለሆነች ብቻ ፎቶዎችንን ለብሩክ ልካልታለች ማለት ነው። እንግዲህ ሞገስም በጣም እየተርበተበተ ያለው ለዛ ነው። እንደምትልክለትም እርግጠኛ ነበረ። እንግዲህ ብሩክን ጓደኛህ ሚስትህን እንዲህ ቢያደርግ በምን ታደርጋለህ? ከሽከሸዋ ቀልጥበታለሁ ምናምን ሲል አይ በቃ ለእሱም እንደማይመለስለት እርግጠኛ ሆነ። ነገር ግን ብሩክ ይህንን ጉዳይ ቢያይም በእርግጠኝነት አሁንም ከልጁ ስለማይበልጥ ያልፈዋል ብዬ አስባለሁ። ምክንያቱም ማህሌት ከዚህ በኋላ ለብሩክ ሚስቱ እንደማትሆን እርግጠኛ ስለሆነ ያን ያህል ይጸጽተዋል ብዬ የማስበው ነገር የለኝም። እኔ እንዲያውም እንኳንም ቀድሞ ብሩን ሰጥተው፣ ብሩን ከሰጠው ልጁን ማሳከም ላይ ብቻ ነው እንጂ focus የሚያደርገው። እኔ ሞገስ ማህሌትን ስላወጣት ብሩክ ያን ያህል አሁን focus ያደርጋል ብዬ አላስብም ከእንደዚህ አይነት case ላይ ማለት ነው። ስለዚህ አሁን ብሩክ ብሩን አግኝቷል፣ ልጁን ማሳከም ብቻ ነው የሚጠበቅበት። ማህሌት ምንጊዜም ለእሱ እንደማትሆነው ይታወቃል፣ ለሞገስም እንደማትሆን ይታወቃል። ሞገስ ከዚህ ቀደም በድዬሃለሁ እያለው ነው። በግልጽ ለብሩክ አፉን አውጥቶ አልተናገረም እንጂ በድዬሃለሁ እያለው ነው። አንተ አልበደልከኝም እያለ ነው ብሩክ ብዙ ጊዜ የሚያልፈው እንጂ ሞገስ እንደበደለው ሁልጊዜም እየተናገረ ነው። ስለዚህ ዛሬም ቀጣይ ለእሱ ለመናገር ያን ያህል የሚያሳፍረው ነገር አለ ብዬ አላስብም። በቃ ምክንያቱም እሷ አታለው ወደዚህ አይነት ውስጥ እንዳስገባቸው እሱም እዚህ ቀደም ይቀናበት እንደነበረ እንደዚህ አይነት ነገሮችን እንደፈጠረ ገብቶታል። ነገር ግን አሁን ከስህተቱ ተምሮ ስለሆነ ለእሱ እየለፋ ያለው ያን ያህል በሞገስ ላይ ተጽዕኖ ያሳድራል ብዬ አላስብም ብሩክ። ምክንያቱም የምሳሌ መዳን ወይም የምሳሌ ሕክምና በሞገስ እጅ ላይ ነው ያለው። ብሩክ አሁን ሞገስን ተጣላሁ ቢል የተሰጠውን ገንዘብ ያጣል። ያ ማለት ማህሌት ለእሱ እንደማትሆን ያውቃል። አቷታል ማህሌትንን። ማህሌትን ካጣ በኋላ ደግሞ ገንዘቡንን እንኳ መልሶ ለሞገስ ቢሰጠውና አልፈልግም ቢል የልጁን ሕይወት ያጣል። ስለዚህ ምንም አይነት አማራጭ የለውም። የማህሌትንን ጉዳይ በዚህ አብቅቷል። እዚህ በኋላ እሷም ከቤት አትገኝም። ምክንያቱም ከሄደም እሱን ልታሳስተው ትችላለች። ግን ያን ያህል እዚህ በኋላ በእሷ ላይ እጁን ያነሳል የሚል እምነት የለኝም። ምክንያቱም ከውስጡ ሙሉ በሙሉ አስወጥቷታልና። እናንተ ብትሆኑ ምንድን ታደርጋላችሁ? እንደዚህ አይነት አጣብቂኝ ውስጥ ብትሆኑ፣ ለምሳሌ ሞገስ ብሩክ በሞገስ ላይ እጁን ቢሰነዝርና ገንዘቡን አልፈልግም ቢል ልጁ ሳትታከም ትቀራለች። እስኪ እናንተ ብትሆኑ ምንድን ነው የምታደርጉት እንደዚህ አይነት እንትን ቢገጥማችሁ? በሌላ በኩል ዳጣ እንግዲህ ቅድስትን እያሽኮረመመቻት ነው። እንግዲህ በጣም ተወጀዋለሽ፣ እንዴት ነው ምናምን አልነካካሽም ጋሼ ምናምን እያለች ነው። ግን ያው ቅድስት ግንባሯ ላይ ያስታውቃል የሆነ ደስ የሚል ስሜት እየተሰማት ነው ስለዚህ አይነት ጉዳይ ሲወራ። ምክንያቱም ያው ቅድስት ለብሩክ ፍቅር ስላላት ከምንም በላይ ፍቅር አላት እና እንግዲህ ብቻ ደስ የሚል ነገር እየተሰማኝ ነው አሁን ላይ። ነገር ግን በዚህ ተልካሻ ምክንያት ምሳሌን ከማሳከም ብሩክ ወደኋላ እንደማይል ተስፋ አደርጋለሁ። ምክንያቱም ማህሌት አንዴ እንደሞተች ቆጥሮ ልጁንን ይዞ ወደ ሕክምናው መሄድ አለበት ብዬ ነው የማምነው። ሞገስንም እዚህ በኋላ እሱ ማጣት አለበት የሚል እምነት የለኝም። ምክንያቱም ነገሮችን በይቅርታ አልፎ መቀጠል መቻል አለበት። ምክንያቱም ሞገስ ፈልጎ እንዳላደረገው እሷ ይህንን ጉዳይ በድብቅ እንኳን ብታደርገው ኑሮ ለብሩክ ይህንን picture የምትልክበት ምንም አይነት አግባብ የለውም። እነዚህን ነገሮች መዝኖ ማየት ያስፈልጋል። ምክንያቱም በድብቅ ብታደርገውና ለሴራ ብታደርገው ኑሮ እኒህም picture ኦች ማህሌት ለብሩክ የምትልክበት ምንም አይነት ምክንያት የላትም። ስለዚህ እነዚህንን አራቱን angle አይቶ ሲያበቃ መወሰን ያለበትን ውሳኔ መወሰን አለበት ብዬ አምናለሁ። እስኪ እናንተም ሀሳባችሁንን እስኪ ግለጹ። ስለዚህ ብሩክ አሁን ልጁን ማሳከም መቻል አለበት። የእሷም ሕክምናዋ በዘገየ ቁጥር ሌላ ችግር ውስጥ እየገባች ነው። ምክንያቱም እንዳያችሁት በባለፈው እየተጫወተች የወደቀችበት ሁኔታ ነው ያለው። ስለዚህ ከእንደዚህ አይነት ችግሮች እሷ መውጣት ስላለባት የምሳሌን ሕክምና እንዲፈጥን የበኩሉን ጥረት ማድረግ መቻል አለበት። ብሩክ ዛሬ ነገ እያለ እየዘገየ ልጁን እጁ ላይ ማጣት የለበትም። ብሩክ ልጁነን በጣም ስለሚወዳት በእርግጠኝነት ብሩክ ልጁነን ካጣ እሱ እንደ ሰው ቆሞ የመሄድ እድሉ ራሱ በጣም 00% ላይ ነው ያለው። ምክንያቱም ልጁን እሱ በጣም ይወዳታል፣ ከምንም በላይ ነው የሚወዳት። ስለዚህ መስዋዕትነት መክፈል አለበት። እስከዛሬ ከከፈለው መስዋዕትነት አይበልጥም። ሞገስን መቀየሙን ትቶ ልጁን ማሳከም አለበት የሚል አመለካከት አለኝ በእኔ በኩል። እስኪ እናንተ ሀሳባችሁንን comment መስጫው ስር ግለጹ። ብሩክ ምን ማድረግ መቻል አለበት? ሞገስን ይቅርታ ብሎ በጓደኝነቱ መቀጠል አለበት? ማህሌትነን ከቤት ማስወጣት መቻል አለበት? ወይስ ብሩክ ሞገስነን ላይ ተቀይሞ ገንዘቡን ለሞገስ መልሶ የልጁ ሕክምና መቋረጥ አለበት? ምን ማድረግ መቻል አለበት? ማህሌትስ እኒህን ነገር ሁሉ ካደረገች በኋላ ብሩክ ጋር አብራ መቀጠል መቻል አለባት? የምትሉትን በሉ። የ comment ሳጥኑ ክፍት ነው። እስካሁን አብራችሁን ስለቆያችሁ ከልብ እናመሰግናለን። ቀጣይ በሌላ ቪዲዮ እስከምንገናኝ ድረስ በያላችሁበት የዓለም ዳርቻ ሰላማችሁ እንዲበዛ ተመኘሁኝ። ሰላም።